በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የጻድቃን የሰማዕታት የመላእክት ወዳጆች፣ እንኳን ለጾመ ነቢያት የገና ጾም በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ በቸርነቱ በምሕረቱ በይቅርታው እንደኛ ኃጢአትና እንደ ሰውነታችን ክፋት ሳይመለከት ለዚህ የታላቅ ጾም ስላደረሰን ስሙ የተመሰገነ ይሁን። ጾመ ነቢያት፣ አስተምህሮ፣ ስብከት፣ ብርሃንና ኖላዊ እኒህ በየእሁዱ በዚህ በነቢያት ጾም የሚዘመሩ እግዚአብሔር የሚመሰገንበት ስሞች ናቸው። የነቢያት ጾም፣ ጾመ ነቢያት ወይንም የገና ጾም ከሰባቱ የአዋጅ አጽዋማት መካከል አንዱ ሲሆን ጾመ ነቢያት የተባለበት ምክንያትም ነቢያት ስለጾሙት ነው። ነቢያት የጾሙት ስለምንድን ነው ቢሉ ለአዳም የተሰጠውን 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ የሚለውን ተስፋ ቃል በማሰብ ከሰማየ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል፣ በሞትም ሞት የተፈረደበት የሰው ልጅ ነፃ ያወጣል ብለው ነው። ይህንንም ጾም የትኛዎች ነቢያት ጾሙት ቢሉ ሊቀ ነቢያት ሙሴ 40 ቀን ጾሟል። ዘጸአት 34 ከቁጥር 27። ነቢዩ ኤልያስም 40 ቀን ጾሟል። አንደኛ ነገሥት ምዕራፍ 19 ከቁጥር 1። በተጨማሪም በተለያየ ዘመን የነበሩ ነቢዩ ዕዝራ፣ ነቢዩ ነህምያ፣ ነቢዩ ዳንኤል እንዲሁም ክቡር ዳዊት ጾሞታል። ነቢያት ይወርዳል ይወለዳል ብለው ከጾሙ እኛ እርሱ ወርዶ ተወልዶ ተሰቅሎ ካዳነን በኋላ ያለን የሐዲስ ኪዳን ክርስቲያኖች ስለምን ነቢያት ጾምን ጾምን ብትሉ እኛ የነቢያትን ጾም የምንጾመው እንደቀደሙት ነቢያት ይወርዳል ይወለዳል እያልን ሳይሆን የቀደሙት ነቢያት ይወርዳል ይወለዳል እያሉ የጾሙትን በማሰብ በጾማችን ድህነተ ሥጋን ድህነተ ነፍስን በረከተ ሥጋ በረከተ ነፍስ እንድናገኝበት ነው። ጾመ ነቢያት የገና ጾም ከህዳር 15 ጀምሮ እስከ ታኅሳስ 29 ቀን ወይንም በዘመነ ዮሐንስ እስከ ታኅሳስ 28 ቀን ይጾማል። እነዚህም መካከል 40 ቀናት ጾመ ነቢያት፣ 3 ወይንም 4 ቀናት ጾመ አብርሃም ሶርያዊ ሲሆን የቀረው አንድ ቀን ደግሞ የገሃድ ጾም ነው። ፍትሐ ነገሥት አንቀጽ 15 ከቁጥር 565 እና 567። ጾመ ነቢያትን ከህዳር 15 ጀምሮ ሳይጾሙ የልደትን ዋዜማ ብቻ መጾም የቤተ ክርስቲያን ሥርዓት አይደለም። የነቢያት ጾም ስያሜዎች እግዚአብሔር ወልድ ኢየሱስ ክርስቶስ ዓለምን ለማዳን ሲል የሰውን ሥጋ ስለመልበሱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ በትምህርቱ ብርሃንነት ጨለማውን ዓለም ስለማብራቱ፣ ለሰው ልጆች ድህነት ልዩ ልዩ መከራን ስለመቀበሉ፣ ስለመሰቀሉ፣ ስለመሞቱ፣ ትንሣኤውን፣ ዕርገቱንና ዳግም ምጽአቱን በየዘመናቱ የተነሱ ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው ትንቢት ተናግረውለታል። ትንቢቱ ደርሶ ተፈጽሞ ለመመልከትም አንሥእ ኃይለከ ፈኑ እዴከ፣ ኃይልህን አንሳ እጅህን ላክ እያሉ በጾም በጸሎት ተወስነው አምላክ ሰው የሚሆንበትን ጊዜ በቀናት በሳምንታት በወራትና በዓመታት እያሰሉ ሲጠባበቁ ቆይተዋል። ይህም ጾም የእግዚአብሔርን ሰው መሆን ሲጠባበቁ የኖሩ ነቢያት ትንቢትና ጸሎት በጌታችን መወለድ ፍጻሜ ያገኘበት ወቅት በመሆኑ ጾመ ነቢያት የነቢያት ጾም እየተባለ ይጠራል። ሁለተኛ፣ ለአዳም የተነገረው የድህነት ተስፋ ስለተፈጸመበት ጾመ አዳም የአዳም ጾምም ይባላል። ሶስተኛ፣ ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት ወቅት በመሆኑ ጾመ ስብከት የስብከት ጾምም ይባላል። አራተኛ፣ የጾሙ መጨረሻው መፍቻ በዓለ ልደት በመሆኑ ጾመ ልደት የልደት ጾም በመባል ይታወቃል። እንደዚሁም ጾመ ሐዋርያትም ይባላል።
ቅዱሳን ሐዋርያት በዓለ ትንሣኤውን ዐቢይ ጾምን ጾመን እናከብረዋለን፣ በዓለ ልደትንስ ምን አድርገን እናከብረዋለን በማለት ነቢያት የጾሙትን ከልደተ ክርስቶስ በፊት ያለውን ጾም ጾመዋልና። በተመሳሳይ መልኩ ይህ ጾም ጾመ ፊልጶስ፣ የፊልጶስ ጾምም ይባላል። ሐዋርያው ቅዱስ ፊልጶስ በአፍራቅያና አውራጃዋ ሁሉ እየተዘዋወረ በጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስም ወንጌልን በማስተማር ድንቅ ድንቅ ታምራትን በማድረግ ብዙዎቹን ወደ አሚነ እግዚአብሔር ሲመልስ ቆይቶ ትምህርቱን በማይቀበሉ የአፍራቅያ ሰዎች በሰማዕትነት አርፏል። ደቀ መዛሙርቱም ሥጋውን ሊቀብሩ ሲሉ ስለተሰወረባቸው የሐዋርያውን ሥጋ ይመልሱላቸው ዘንድ ሱባኤ ይዘው በጾም በጸሎት ተወስነው በለመኑት ጊዜ እግዚአብሔር ልመናቸውን ተቀብሎ በሦስተኛው ቀን መልሶላቸው ሥጋውን በክብር አሳርፈውታል። ደቀ መዛሙርቱ የሐዋርያውን ሥጋ ካገኙ በኋላ እስከ ጌታ ልደት ድረስ ጾመዋል። ስለዚህም ጾመ ነቢያት፣ ጾመ ፊልጶስ እየተባለ ይጠራል። ከዚህ ሁሉ ጋርም ወልድ አምላክ ክርስቶስን በግብረ መንፈስ ቅዱስ እንደምትጸንሰው እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ካበሰራት በኋላ እመቤታችን ሰማይና ምድር የማይወስኑትን አምላክ ጸንሼ ምን ሰርቼ እወልደዋለሁ በማለት ጌታችንን ከመውለዱ አስቀድማ ጾመዋለችና ይህ ጾም ጾመ ማርያምም ይባላል። አስተምህሮ ወቅቱ ወይም ጊዜው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዘመን አከፋፈል መሰረት ከህዳር 6 ጀምሮ እስከ ታኅሳስ 7 ወይም 13 ቀን ድረስ ያለው ወቅት ዘመነ አስተምህሮ ይባላል። አስተምህሮ ቃሉ በሐሌታ ውሃ አስተምህሮ ተብሎ ሲጻፍ የቃለ እግዚአብሔር ማስተማሪያ፣ የትምህርተ ወንጌል ዘመን ማለት ነው። ስርወ ቃሉም መሐረ፣ አስተማረ፣ ለመምህር ሰጠ፣ መራ፣ አሳየ፣ መከረ፣ አለመደ ወይም ተምህረ ተማረ፣ ለመደ የሚል የግዕዝ ግስ ሲሆን ይኸውም የእግዚአብሔር ቸርነቱን ርኅራኄውና ትዕግስቱን የማዳን ሥራው በቤተ ክርስቲያን በስፋት የሚሰበክበት ጊዜ ነው። አስተምህሮ ቃሉ በሐመሩ ሐ አስተምህሮ ተብሎ ሲጻፍ የምሕረት የይቅርታ ዘመን ማለት ነው። ስርወ ቃሉም መሐረ ይቅር አለ፣ መሐረ ይቅር አለ፣ ዕዳ በደልን ተወ ወይም አምሐረ አስማረ፣ ይቅር አሰኘ፣ አራራ፣ አሳዘነ የሚለውን የግዕዝ ግስ ነው። ዘመነ አስተምህሮ ስለ እግዚአብሔር ቸርነትና ርኅራኄ እርሱ በደላችንን ሁሉ ይቅር እንደሚለን እኛ ምዕመናንም እርስ በርስ ይቅር መባባል እንደሚገባን ትምህርት በስፋት የሚሰጥበት ወቅት ነው። በዘመነ አስተምህሮ የሚገኙ ሰንበታት በቅዱስ ያሬድ የዜማ መጻሕፍት እንደተቀመጠው በዘመነ አስተምህሮ የሚገኙ ሰንበታት ወይንም እሁዶች አስተምህሮ ወይንም ኢተዘኪሮ፣ ቅድስት ወይንም ሎቱ ስብሐት፣ ምኵራብ አምላክ ፍጹም በህላዌሁ፣ መጻጉዕ ወይም ኢቤሎ እስራኤል እና ደብረ ዘይት ወይንም ሠራ ሰንበተ ለሰብእ ዕረፍተ ተብለው ይጠራሉ። ሳምንታቱን በዚህ መልኩ የከፋፈለውም ሊቁ ቅዱስ ያሬድ ነው። ድጓ ዘአስተምህሮ ከመጀመሪያው ሳምንታት ከአስተምህሮ በቀር የአራቱ እሁዶች ስያሜ ከዐቢይ ጾም ሰንበታት ጋር አንድ አይነት ናቸው። የሰንበታቱ ስያሜ ከዐቢይ ጾም ጋር ተመሳሳይ ነውን? የዘመነ አስተምህሮ ሰንበታት ወይንም እሁዶች ስያሜ ከዐቢይ ጾም ሰንበታት ስያሜ ጋር ተመሳሳይ ይሁን እንጂ በእነዚህ ሳምንታት ሌሊት የሚዘመሩ መዝሙራት፣ በቅዳሴ ጊዜ የሚነበቡ ምንባባትና የሚቀርቡ ትምህርቶች ግን በይዘትና በምስጢር ይለያያሉ። ትምህርቶቹ በምስጢር ይለያያሉ ስንልም በዚህ ወቅት የሚነገረው ምስጢርና ይዘት በወቅቱ ላይ የሚያተኩር መሆኑን ለመግለጽ ነው እንጂ በየትኛውም ጊዜ በቤተ ክርስቲያናችን የሚቀርበው ትምህርት አንዱ የእግዚአብሔር ቃል ብቻ ነው። ዘመነ ስብከት በነቢያት ጾም ውስጥ ከታኅሳስ 7 እስከ ታኅሳስ 26 ቀን ያለው ዘመነ ስብከት ይባላል። ዘመነ ስብከት የተባለበት ምክንያት ነቢያት የጌታን በሥጋ መምጣት አምልተውና አስፍተው በትንቢትና በትምህርት መስበካቸውን ቤተ ክርስቲያን እያሰበች ሰውን ለማዳን ወደ ምድር የመጣውን አምላክ የምትሰብክበት ወቅት በመሆኑ ነው። የዘመነ ስብከት የመጀመሪያው ሰንበት ወይንም እሁድ ስብከት ይባላል። በዚህ ሰንበት በኦሪተ ሙሴ በነቢያትና በመዝሙራት አስቀድሞ ስለ ክርስቶስ ሥጋና ተዋሕዶ ሰው መሆን ትንቢት ተነግሮ ምሳሌ ተመስሎ ሱባኤ ተቆጥሮ እንደነበር ይነገራል ይሰበካልም። ስለዚህ ነቢያቱ አስቀድመው መምጣቱን ሰብከው ስለነበር ያንን ለማሰብ ይህንን ሰንበት ስብከት ተባለ። ስብከት ማለት ሰውን ከእግዚአብሔር ጋር የሚያገናኝ ትምህርት ማለት ሲሆን በዚህም ሳምንት ከልደተ አብርሃም እስከ ልደተ ዳዊት ባለው ትውልድ ውስጥ ስለ ክርስቶስ ሰው መሆን የተሰበከበት ስብከት ይታሰባል። የነቢያት ስብከት። በስብከት ሰንበት ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሴ በሕገ ነቢያት በትንቢት እንደተጻፈለት የሚናገረው ወንጌል ይነበባል። ነቢየ እግዚአብሔር ዳዊትም እጅህን ካሪ አምላክ አድነኝም በማለት ስለ ክርስቶስ ማዳን በትንቢት መነጽር ተመልክቶ የዘመረው የመዝሙር ክፍል እንዲሁ ይሰበካል። ከአበይት ነቢያት አንዱ የሆነው ነቢየ እግዚአብሔር ኢሳይያስም ሰማዮቹን ቀድደህ ምነው ብትወርድ ተራሮችም ምነው ቢናወጡ ብሎ ስለ ክርስቶስ ከሰማየ ሰማያት መውረድ ከድንግል ማርያም መወለድ የተናገረው ትንቢት ቤተ ክርስቲያን ትሰብካለች። የቤተ ክርስቲያናችን ስብከት ብርሃናተ ዓለም ቅዱስ ጳውሎስ በመልእክቱ እኛስ የተሰቀለውን ክርስቶስን እንሰብካለን እንዳለው ቤተ ክርስቲያን በተለይ በዘመነ ስብከት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች የሰጠውና የፈጸመውን የማዳን ተስፋ ትሰብካለች። ቅዱስ ያሬድን በመዝሙሩ ከዓለም በፊት የነበረውንና መድኃኒት የሆነውን ወልድን እንሰብካለን እንዳለ ቤተ ክርስቲያናችን መቼም ቢሆን መቼ በጊዜውም ያለ ጊዜውም ሲሞላም ሲጎድልም ስለ ኃጢአታችን የሞተውንና አምላክ ወልደ አምላክ የሆነውን ክርስቶስን ትሰብካለች። ብርሃን። የዘመነ ስብከት ሁለተኛው ሰንበት ብርሃን ይባላል። ነቢያት የነፍሳችን ብርሃን ይወለዳል ብለው ስለመስበካቸው፣ የእውነተኛ ብርሃን ይመጣል ብለው ስለማስተማራቸው የሚታሰብበት ሲሆን በዚህ ኢየሱስ ክርስቶስ አማናዊ ብርሃን መሆኑ ይሰበካል ይዘመራልም። ከዚሁ ጋር ዘመነ ብሉይ መከራ ሥጋ መከራ ነፍስ የጸናበት የሰው ልጅ ብርሃን ከሆነው አምላክ ጋር የተራራቀበት ስለነበር ነቢያት ያሉበት ያ ዘመን ጨለማ ብለው በመግለጥ የነፍሳችን ብርሃን ይወለዳል፣ እውነተኛ ብርሃን ይመጣል ብለው ስለመስበካቸው የሚታሰብበት ቀን ወይንም ሳምንት ነው። በዚህ ሳምንት ከልደተ ዳዊት እስከ ፍልሰተ ባቢሎን የነበረው 14 ትውልድ ይታሰብበታል። የነቢያት ጸሎት። ነቢያት የአምላክን ማዳን ከጠበቁባቸውና ከገለጡባቸው መንገዶች አንዱ ብርሃን ነው። ልበ አምላክ ክቡር ዳዊት ወደ ትክክለኛው መንገድ የሚመራ ብርሃን ወደ ዓለም እንዲመጣ ብርሃንና ጽድቅህን ላክ እንዲህ ብሎ ይጸልይ ነበር። ይህም ብርሃን፣ ጽድቅ፣ እውነት የሆነውን ልጅህን ወልድን ላክልን፣ እርሱ መርቶ ወደ መንግሥተ ሰማያት ያስገባን ዘንድ ማለቱ ነው። እውነተኛ ብርሃን። ወንጌላዊ ቅዱስ ዮሐንስ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም መጣ ብሎ እንደመሰከረው እውነተኛ ብርሃን ስለሆነው ስለ ኢየሱስ ክርስቶስ ብርሃንነት የሚሰበክበት ሰንበት ነው። ጌታችንም በመዋዕለ ስብከቱ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ እንዳስተማረው በዚህ ሰንበት ስለ እርሱ ብርሃንነትና ክርስቲያኖችም እርሱ ብርሃናቸው እንዲያደርጉት ይሰበካል። ሕይወታችን ብርሃን። በዚህ ዕለት ከብርሃን የተገኘ ብርሃን እንዲሁም የማይነገር ብርሃን የተባለ ኢየሱስ ክርስቶስ እውነተኛ ብርሃን መሆኑን ይሰበካል። ብርሃን ወደ ዓለም መጣ እየተባለ በቅዱስ ያሬድ መዝሙር ይመሰገናል። እኛም አባቶቻችን አብነት አድርገን ቅዱስ ኤፍሬምም በሰኞ ውዳሴ ማርያም እንዳስተማረን በዚህ ዓለም ለሚኖሩ ሰዎች ሁሉ የምታበራ እውነተኛ ብርሃን ስለ ሰው ፍቅር ወደ ዓለም የመጣህ ፍጥረት ሁሉ በመምጣትህ ደስ አለው። አዳምን ከስህተቱ አድነኸዋልና ሔዋንንም ከሞት ጻረኝነት ነፃ አድርገሃታልና የምንወለድበትን መንፈስ ሰጠህን፣ ከመላእክት ጋርም አመሰገንህ በማለት የሕይወታችን ብርሃን የሆነውን አምላካችንን መድኃኒታችን ኢየሱስ ክርስቶስ እናመሰግናለን። ኖላዊ። የዘመነ ስብከት ሶስተኛው ሰንበት ኖላዊ ይባላል። ኖላዊ ማለት እረኛ ወይንም ጠባቂ ማለት ሲሆን በዚህ ዕለት ነቢያት የእግዚአብሔር ልጅ እውነተኛ ጠባቂ ሆኖ ይገለጣል ብለው መተንበያቸውና ኢየሱስ ክርስቶስ እውነተኛ ጠባቂ መሆኑ ቤተ ክርስቲያናችን እያሰበች የምትዘምርበት፣ የምትቀድስበት፣ የምታመሰግንበት ዕለት ነው። የእስራኤል ጠባቂ። ነቢያት ራሳቸውንና ሕዝበ እስራኤልን ብለው ዓለም እረኛቸው እንደተዋቸው በጎች በመቁጠር ስለ እውነተኛው እረኛ መምጣት ትንቢት ተናግረዋል። በዚህ ሰንበት ቤተ ክርስቲያናችን እረኛ የሌለው በግ ተኩላ ነጣቂ እንዲበረታበት በበደሉ ምክንያት በትጉህ እረኛው የተለየው የሰው ልጅም ሰብሳቢና የሚያሰማራ ጠባቂ እንዲኖረው ነቢያት ዮሴፍን እንደ መንጋ የምትመራ በኪሩቤል ላይ የምትቀመጥ የእስራኤል ጠባቂ ሆይ አድምጥ በማለት ይማጸኑ እንደነበር ታስተምራለች። ቸር ጠባቂ የትንቢቱ ፍጻሜ ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል በማለት እውነተኛ እረኛ እርሱ መሆኑን መልሶ ሰጥቷል። ስለ ራሱም መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴ በጎች አውቃለሁ፣ የራሴም በጎች ያውቁኛል፣ ነፍሴንም ስለ በጎቹ አኖራለሁ በማለት አስተምሯል። በልበ አምላክ ክቡር ዳዊትም እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል ተብሎ እንደተጻፈ በዚህ የጾም ወቅት አቤቱ ብርሃንና ጽድቅህን ላክ፣ ቸሩ እረኛችን ሆይ ተቅበዝብዘናልና እባክህን አስበን፣ የቀዘቀዘው ፍቅራችንን መልስልን፣ አንተም እውነተኛ ሰላምን ስጠን እያልን ምንም ወደማያሳጣን ወደ እውነተኛው እረኛችን ወደ መድኃኒታችን ኢየሱስ ክርስቶስ በንስሐ ልንመለስ ይገባል። ከተኩላዎች ተጠበቁ። ለክርስቲያኖች ሁሉ የታመነ ጠባቂ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በተጨማሪም በጎችን ጠብቅ ብሎ በቅዱስ ጴጥሮስ በኩል አደራ የተሰጣቸው ካህናተ ቤተ ክርስቲያን የመንጋው ጠባቂ ናቸው። ነገር ግን በዚህ ሐሰተኛ በበዛበት ዘመን እውነተኛዎቹን እረኞች ከተኩላዎቹ መለየት ያስፈልጋል። የምንለያቸውም በፍሬያቸው ነው። መልካም ዛፍ መልካም ፍሬ እንዲያፈራ፣ መልካም እረኛም ለበጎቹ መልካምን ያደርጋል። ተኩላ ግን በጎቹ ሊጠብቅ ሳይሆን ሊነጥቅ እንደሚመጣ ሐሰተኛ እረኞችም ምዕመናንን ሊጠብቋቸው ሳይሆን ሊነጥቋቸው ይፍጨረጨራሉ። ነገር ግን መጨረሻቸው ጥፋት ስለሆነ ልናውቅባቸው ይገባል። በአጠቃላይ በዚህ በገና ጾም ነቢያት፣ ሐዋርያት ጾመው በረከት አግኝተውበታልና እኛም ምዕመናን እንደ እነርሱ በረከት እንድናገኝ ዘንድ ይህንን ጾም መጾም እንደሚገባን የቤተ ክርስቲያን አባቶች ሥርዓት ሰርተውልናል። በዚህም መሰረት የነቢያት፣ የሐዋርያት፣ የጻድቃንና የሰማዕታት አምላክ ከእመቤታችን ቅድስት ድንግል ማርያም ከቅዱሳን ነቢያትና ሐዋርያት በረከት እንዲያሳትፈን መንግስቱንም እንዲያወርሰን ሁላችንም በዚህ በጾመ ነቢያት ወይንም በገና ጾም በጾም በጸሎት ተወስነን እግዚአብሔርን ልንማጸነው ይገባል። እግዚአብሔር አምላክ እንደ ኃጢአታችን ብዛትም ሳይሆን በቸርነቱና በምሕረቱ ጾሙን በሰላም አስጀምሮ በሰላም ያስፈጽመን፣ ለብርሃነ ልደቱም በሰላም ያድርሰን። በዚህ ጾም ነፍሳችን የምትደሰትበት፣ የተቸገሩትን የምንጠይቅበት፣ እርስ በርስ የምንታረቅበት፣ ሰላም ለሀገራችን፣ ሰላም ለቤተ ክርስቲያናችን፣ ሰላም ለሕዝባችን የሚወርድበት ታላቅ ጾም ያድርግልን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር ክብር ምስጋና ለእርሱ ይሁን። ይህንን ቪዲዮ ስናዘጋጅ አስተምህሮ ዘተዋሕዶ ማኅበረ ቅዱሳንን እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ድረ ገጾች ተጠቅመናል። ወስብሐት ለእግዚአብሔር። ይቆየን።